ሰላም ሰላም።
ሰላም።
እስቲ አሁን branding እና ይህን የምስል ግንባታ ልንለው እንችላለን። እነዚህ አይነት ስራዎች እየተለመዱ መጥተዋል አይደለ? እስቲ አንተ ይህንን ነገር ስትጀምር እንዴት ጀመርከው? ምን ያህል ጊዜ ሆነ?
በ high school ላይ ነው more የጀመርኩት። እንደዚሁ ጓደኛ impress ለማድረግ ወይ class ውስጥ አንዳንድ class ኦች ሲደብሩክ የምትሰራው ስራ አለ በእጅህ፣ እነዛን ነገሮች እየሰራው ያው ሰው ወይ ያደንቅሃል፣ ጓደኞች ምናምን "Oh nice" ምናምን ይለዋል።
ስዕሎች በምናምን።
So ያን ነገር ላይ more focus አድርጌ መስራት በዛ ጊዜ ምንም አልጀመርኩም። እንትን ነበር፣ hobby ነበረ። ከዛ ግን ከጊዜ በኋላ more ያ ነገር ጊዜ ከማሳለፊያነት ይልቅ ለአንዳንድ ነገሮች መጠቀም ጀመርኩ። ከሱ በተጨማሪም ደግሞ architecture ላይ more እወድ ነበር ከበፊት ጀምሮ መስራት እና ከዛ apply አድርጌ ልክ ካምፓስ ወደ architecture field ኡ ስቀላቀል የመጀመሪያው የሚሰጡህ ትምህርት basic principles of design ይባላል። Like ማንኛውም ዲዛይን ያካተተ ነገር principle ኡ ከምን እንደሚጀምር፣ ዋና ሀሳቡ ፍሬ ነገሩ ከምን እንደሚጀምር የዛኔ ያስተምሩሃል።
ከየት እንደሚመጣ
So ያ ነገር እዚህኛውም ላይ impact ኖረው ማለት ነው። አንተ እዚህ ጋርና እዚህ ጋር ብሩሽ ስታደርግ ስለምትወደው ነበር በፊት። አሁን ግን ምክንያቱ ሳይንሱ ይገባሃል ምናምን።
ሳይንሱን ማወቅ ጀመርክ ማለት ነው። እሺ፣ አሁን እስቲ Peace Hub Creatives ምን ምን ስራዎች ይሰራል? በምን በምን መልኩ ዘርፍ ውስጥ ነው ያካተትከው አሁን?
በመጀመሪያ የመጀመሪያው እንትን ግራፊክስ ነበር።
እሺ።
ግራፊክስ ላይ ብቻ focus አድርጌ even የተለያዩ company ዎችም ተቀጥሬም ከዚህ በፊት or ደግሞ freelancing ሆኜ ስሰራ ግራፊክስ ላይ focus ያደረገ ነበር።
እሺ።
አሁን ግን ፓኬጅ ነገር አረኩትና እኔም ብቻ ሳልሆን ከኔ ጋር የሚሰሩ ሌሎች ልጆችም ብዙ አሉ በ team ውስጥ። So አንዳንዶቹ ቋሚ ናቸው፣ አንዳንዶቹ እንደዚሁ በእንትን ናቸው። So ግን generally service ኡ እንዴት ነው?
በ freelance ነው።
አንድ company ቢኖር ያ company ህዝቡ ጋር ለመድረስ ወይ ደግሞ ለመውጣት company ሊሆን ይችላል፣ individual ሊሆን ይችላል። ግን እንዴት አድርጎ ራሱን brand ማድረግ አለበት፣ ራሱን ማስተዋወቅ አለበት ነው።
በጣም።
እንደዛ ስትል ደግሞ ብዙ አይነት እንትኖችን ያካትታል። ለምሳሌ ያክል አንደኛው እንዳልኩ branding or logo ን አካቶ graphics design ነኩ part አለ። ሌላኛው ደግሞ ራሱ marketing consulting እንሰጣለን።
የገበያ ጥናት አድርገህ ከዛ በኋላ ማማከር ታደርጋለህ ያንን ነገር።
የገበያ ጥናት አለ። አዎ፣ እና ደግሞ አሁን ላይ በጣም effective ሆኖ ያገኘነው የገበያ ራስን ማስተዋወቅ method ወይም መንገድ digital marketing የምንለው ወይም ድረገጽ ማስታወቂያ ነው። So እዛ ላይ more focus አድርገን እንሰራለን። እሱን ደግሞ ሲሰራ የተለያዩ ነገሮች እሱ ራሱ ያካትታል። Like ቪዲዮ አለ፣ ፎቶ አለ ምናምን። So እነዛን ነገሮች በአጠቃላይ አንድ ላይ ፓኬጅ አድርግናቸውና በተለያየ መደቦች አስቀምጠናቸው እንደየሰው ወይ ደግሞ እንደየድርጅቱ እናቀርባለን ማለት ነው።
ያንን ይወስዳል።
So prefer ያደረገውን ይመርጣል ያ ሰው።
So it's actually 360 የሆነ የ marketing እና communication ስራዎች ነው የምሰራው በአጠቃላይ።
Exact።
እሺ፣ ይህንን ስራ ስትጀምር ሁሌም ያው የሚያጋጥም ችግር አለ ወይም challenge አለ አይደለ? እንደዚህ አይነት ስራዎች ስትጀምር ብዙ አለ ወዲያው ብዙ እንደዚህ አይነት ችግር፣ ምን አይነት ችግሮች አጋጠሙ ይህንን ስራ ስትጀምር?
በየ level ኡ የየራሱ አይነት challenge ኦች አሉ።
ችግር አለ።
So እንደ መጀመሪያ ገና እኔም ምኑንም ሳላውቀው ብቻዬን freelancer ሆኜ በምሰራበት ጊዜ አንድ ሰው ስለ ሙያው ያን ያህል value አልነበረውም ወይም ደግሞ ያን ያህል እንትን አይነት ክብደት አይሰጠውም።
Startup እያላችሁ እስቲ።
ለምን በዛ ጊዜ አስፈላጊም ሆኖ አይታሰብም ነበር።
አይታሰብም።
So አንተ እዛ ቦታ ላይ ስትገኝ እንደ additional ወይም ደግሞ እንደ luxury፣ እንደ ተጨማሪ ነገር ነው የሚታሰበው። So ያንን ነገር value እንዳለው ወይም ክብደት እንዳለው ማስረዳቱ even ከዋናው ከሚቀጥርህ ወይም ደግሞ ያን ስራ ከሚያሰራ ሰው ጋር communicate ለማድረግ በጣም ከባድ ነበር።
ከሚያሰራው
So ልጅነትም ስላለ እሱ ነገር ያከብደዋል።
ሲያይህ ወጣት ነህ፣ የምጠይቀው ብር ትልቅ ትልቅ ከሆነ።
ተለቅ ከሆነ ስለዚህ እሷን እያሰብክ እሷን እየቀናነስክ ምናምን እንትን ትላለህ። እያለ እያለ ግን አሁን ያለበት እንትን ላይ ስትመጣ ይመስለኛል ያለው የገበያ competition demand ኡን አመጣው።
አዎ።
So ሰዎች እኛ አስረድተን ሳይሆን ሌሎች ጋር ያለው competition ሲያዩ ያ ነገር አስፈላጊ መሆኑን እየተረዱ መጡና የእኛን የማስረዳት ጊዜ ትንሽ አቀለሉልን። So አሁን ላይ ያኛው issue ትንሽ ቀንሷል።
Okay፣ ቀንሷል።
አሁን ላይ ግን ያለው ሌላኛው issue ምንድን ነው? Field ኡ በራሱ ገና ነው።
አዎ።
ማለት already ብዙ እየተሰራ አለ ይባላል እንጂ ከሌላ የዓለማችን ሀገራት ጋር ስታነጻጽረው ገና ትንሽ level ላይ ነው ያለው።
ማስታወቂያ ገና እኛ ጋር እየተሰራ አይደለም። ናይሮቢን ሄደህ ካየህ ማወቅ ትችላለህ።
ትንሽ level ላይ ነው። አልጠነከርንም ገና፣ እኛም ራሱ እየጀመርን ነው እንጂ እኛም አልጠነከርንም። ግን ገና በዚህ level ሰው አብሮ መስራት የሚለውን ነገር understand አላደረገው። ለብቻው ለብቻው compete ማድረግ ሆኗል። እና እሱ ነገር ደግሞ ገና field ኡ ሳያድግ compete ማድረጉ ይገለዋል እንጂ field ኡን አያሳድገውም።
Okay።
ለምሳሌ ያክል አንተ መንገድ ላይ ከሌላ ሰው ጋር ብትጣላ የመንገድ ድብድብ ነው የሚሆነው፣ fight ነው ዝም ብሎ። Ring ላይ ገብተህ ስትጣላ ግን ያኔ show ነው፣ ገብቶሃል?
Show ይሆናል። አዎ።
ስለዚህ value የለውም። አሁን
መንገድ ላይ ስትጣላ እና የሆነ arena ላይ ሆነ ስትጣላ
ስትጣላ intention ኑ ሌላና ሌላ ነው። ያ show ነው፣ ይሄ ዝም ብሎ የመንደር ድብድብ ነው።
ሌላ ልክ ነው።
So እኛ አሁን ገና field ኡ ሳያድግ compete ከማድረግ ይልቅ አብሮ መስራቱን ምናምን understand አድርጎ even young talent አሁን እየበዛ ነው እንደምታውቀው።
በደንብ
ስለዚህ ያ intention ኖሮ ደግሞ እንትን ቢል I think የተሻለ ማሳደግ እንችላለን። አሁን እሱ ነው ትንሽ challenge ብዬ አሁን በእኔ በኩል ማስበው።
የምታስበው። Peace Hub Creatives እስቲ ምን ያህል ስራ እድል ፈጠረ ወይስ አሁን ምን ደረጃ ላይ ናችሁ?
Peace Hub Creatives እስከ ቅርብ ጊዜ ድረስ እንዳልኩ የ freelance service ነው የሚሰጠው። Even ቡድን በ group ተዋቅሮ ቢሆንም ያ group እንደ freelancer ነበር act እያደረገ የነበረው። ግን አሁን ላይ የተለያዩ ተለቅ ያሉ client ኦች እና የውጭም ድርጅቶች እኛ ጋር የ branding consulting እየፈለጉ ስለመጡ እነሱ ድርጅቶች ጋር ትክክለኛ በሆነ መንገድ engage ለማድረግ እንደ company ተዋቅሯል። So እንደ company ተዋቅሮ ከዛም በተጨማሪ ለተለያዩ ወጣቶች ግማሹ በኮንትራት ግማሹ ደግሞ full time employed ሆኖ
የዛን ስራ እየሰራችሁ በጣም አሪፍ።
በዛ ስራ እየሰራ ይገኛል በሰዓቱ ነው።
ወደፊት እስቲ ሰላም ምንድን ነው የምታስበው? Peace Hub Creatives ምን ላይ ለማድረስ እቅድ ይዘሃል? የ5 ዓመት፣ የ10 ዓመት?
ብዙም ባይርቅ በ2 ዓመት ውስጥ ያሰብኳቸው ነገሮች አሉ። ለምሳሌ አሁን እንዳልኩ አንዱ ትልቅ ከባድ ችግር ነው ብዬ ያሰብኩት አብሮ የመስራቱን ልምድ ለማሻሻል Peace Hub Creatives የራሱ የሆነ environment ወይ ደግሞ የመስሪያ ቦታ ፈጥሮ የተለያዩ አይነት talent ኦች even ተቀጣሪም ባይሆኑ እዛ ቦታ ላይ እየመጡ እየሰሩ ግን እንደ potential ኣቸው ያለውን ፕሮጀክት ለማድረግ፣ እነሱም ደግሞ የራሳቸውን ስራ፣ እኔም freelancer ሆኜ ዋይፋይ እንኳን ማጣበት ጊዜ ስለነበር እነሱም የመስሪያ ቦታ ኖሯቸው working environment ውስጥ የሚከት አይነት environment ፈጥረን ከሱ በተጨማሪ ደግሞ ጎን ለጎን አሁን የምንልህን client ኦች የያዝናቸውን client ኦችም ተጨማሪም ደግሞ በዛ ጊዜ የሚኖሩን client ኦች like world standard የሆነ quality ያለው service ለመስጠት ነው የምናስበው ማለት ነው።
ልምድ ልውውጥ ለማድረግ በጣም አሪፍ ሰላም። ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያገኙ።